ኢትዮ ኤፍኤም 107.8 የኢትዮጵያውያን።
All right, the preliminary report on Air India 171 has just been released. It was released at midnight on Friday night at the very last minute to the general public. We've taken last night and this morning to go over all the information in it.
በህንድ የመቶዎችን ሕይወት ስለቀጠፈው የአውሮፕላን አደጋ መሠረታዊና ቁልፍ ጉዳዮች አሁንም በዝርዝር አልታወቁም። በእስያዊቷ ሀገር ህንድ ለ260 ሰዎች ሕይወት መቀጠፍ መንስኤ ለሆነው የቦይንግ አውሮፕላን አደጋ ከተነሳ ከሰከንዶች በኋላ የነዳጅ መቆጣጠሪያዎች ጠፍተው ወደ ሞተሩ የሚደርሰው ነዳጅ መቋረጡ ነው የሚል ሪፖርት ቢወጣም ወይንም በመጀመሪያ ደረጃ የምርመራው ሪፖርት አንዳንድ ምላሾች ተገኝተዋል ቢባልም ለእነዚህ ምክንያቶች መላምቶች እንጂ እርግጠኛው መንስኤ ይህ ነው ሊባል አልቻለም። የህንድ አውሮፕላን ከመከስከሱ በፊት የነዳጅ መቆጣጠሪያዎቹ ጠፍተው ነበር የሚል ሪፖርት መውጣቱ እንዴት የሚሉ ጥያቄዎችን አስነስቷል። ህንድም አየር መንገዶች የቦይንግ አውሮፕላኖች የነዳጅ መቆጣጠሪያዎችን እንዲፈትሹም ትዕዛዝ አስተላልፋለች። ምንም እንኳን የአሜሪካ የፌዴራል አቪዬሽን ባለስልጣን የቦይንግ የነዳጅ መቆጣጠሪያዎች ማብሪያና ማጥፊያዎች ደህንነታቸው የተጠበቀ ነው ቢልም፣ የኩባንያው የነዳጅ መቆጣጠሪያ ማብሪያና ማጥፊያዎች ደህንነት ጥያቄ የተነሳባቸው የህንድ አየር መንገድ አውሮፕላን ከተነሳ ከሰከንዶች በኋላ መቆጣጠሪያዎቹ ጠፍተው ነዳጅ ተቋርጦ እንደነበር አደጋውን አስመልክቶ የወጣው ቅድመ ሪፖርት ማመላከቱን ተከትሎ ነው። እሳት ሳይነድ ጭስ አይጨስምና መቆጣጠሪያዎቹ ጠፍተው ነዳጅ እንዲቋረጥ ያደረገው መነሻ መንስኤ ምንድን ነው የሚለው ታዲያም ጥያቄ ሆኖ ቀጥሏል። በዚህ አንድ መንገደኛ ብቻ በተአምር ከተረፈበት የአውሮፕላን አደጋ በኋላ በተደረገው ምርመራ ከኮክፒት የተገኘ የድምፅ ቅጂ ላይ አንደኛው ፓይለት ለምን አቋረጥከው ሲል ይጠይቃል። ሌላኛው አብራሪ ደግሞ እኔ አላቋረጥኩትም ብሎ ሲመልስለት ይደመጣል። በእርግጥ አደጋውን አስመልክቶ ምርመራው ገና እየተካሄደ ነው። ሆኖም የህንድ የአውሮፕላን አደጋ ምርመራ ቢሮ፣ በእንግሊዝኛው ምህጻረ ቃል AAIB፣ የመጀመሪያው ይፋዊ ሪፖርት ውስጥ የተካተቱት መረጃዎች የአብራሪዎችን ሚና በተመለከተም ጥያቄዎችን አስነስቷል። በአቪዬሽን ኢንዱስትሪ ውስጥ ያሉ ባለሙያዎች ደግሞ መርማሪዎች በምርመራው ላይ ባወጡት በዚህ የመጀመሪያ ደረጃ ሪፖርት ላይ ከፍተኛ የቃላት ጥንቃቄና ምርጫ አድርገዋል ነው የሚሉት። እንደ ዓለም አቀፉ ፕሮቶኮል ከሆነ የአውሮፕላን አደጋ ምርመራን የሚመራው አካል ወይንም የሀገሪቱ መንግስት በ30 ቀናት ውስጥ የመጀመሪያ ደረጃ ሪፖርት እንዲያወጣ ይጠበቃል። የህንድ የአየር አደጋ ምርመራ ቢሮም ቅዳሜ ይፋ ያደረገው ባለ 15 ገጽ ሰነድ ይህንን መስፈርት የሚያሟላ ቢሆንም ይባስ ጥያቄዎችን ያጫረ ሆኗል። ምንም እንኳን የህንዱ AAIB ምርመራውን ሲመራ የቆየ ቢሆንም በምርመራው ላይ የአሜሪካ ፍላጎትም ተወክሏል እየተባለ ነው። ምክንያቱም አውሮፕላኑን የሰራው ቦይንግና የሞተሩ አምራች GE Aerospace የአሜሪካውያን ናቸውና። ሪፖርቱም የአደጋውን መንስኤ በተመለከተ ምንም መደምደሚያ ባያስቀምጥም ከከፍተኛ ውዝግብ አላመለጠም። የዛሬ አንድ ወር ገደማ በፈረንጆቹ አቆጣጠር June 12 2025 ወይንም ሰኔ 5 2017 ዓ.ም ነበረ በምዕራብ ህንድ ከሚገኘው አህመድ አባድ አየር ማረፊያ ወደ ለንደን እያቀና የነበረው ቦይንግ 787 87 ድሪምላይነር አውሮፕላን ከተነሳ ከአንድ ደቂቃ ባነሰ ጊዜ ውስጥ የተከሰከሰው። ይህ ድሪምላይነር አውሮፕላን በጣም አስተማማኝ አውሮፕላን ነው ይባልለት ነበር። የኤር ኢንዲያ አውሮፕላን የመከስከስ አደጋ ግን በቦይንግ ዘመናዊና አስተማማኝ በተባሉ አውሮፕላኖች ላይ ከደረሱት አደጋዎች መካከል አንዱ ሆነ። 787 ድሪምላይነር ከዘመናዊና ነዳጅ ቆጣቢ አውሮፕላኖች መካከል ቀዳሚው ነው ይባልለታል። አደጋው ከመከሰቱ በፊት ቦይንግ 787 ለ10 ዓመታት ተኩል ለሚጠጋ ጊዜ ምንም አይነት ከባድ አደጋ ሳይደርስበት አገልግሎት እየሰጠ ቆይቷል። በእነዚህ ዓመታት እንደ ቦይንግ ዘገባ ከ1 ቢሊዮን በላይ መንገደኞችን አጓጉዟል። በአሁኑ ጊዜም በዓለም ዙሪያ ከ1100 በላይ አውሮፕላኖቹ አገልግሎት እየሰጡ ነው። ይሁን እንጂ በተከታታይ የጥራት ቁጥጥር ችግሮችም እንዳጋጠሙት ተነግሯል። በአውሮፕላኑ ላይ የሰሩ ሰዎችም የምርት ጥራት ደረጃዎቹን በተመለከተ ብዙ ስጋቶችን ማንሳታቸው አወይ ጉድ አስብሏል። እንዲያውም አንዳንዶች አደገኛ እንከን ያለባቸው አውሮፕላኖች ወደ አገልግሎት እንዲገቡ ተፈቅዷል እያሉ ነው። አምራቹ ኩባንያ ግን በጭራሽ ሲል ያለማቋረጥ ማስተባበሉን ቀጥሏል። በቦይንግ 787 ድሪምላይነር ፕሮግራሙ ላይ ችግሮች እንዳሉ የሚጠቁሙ መረጃዎች የተሰሙት ከኩባንያው የቀድሞ ሰራተኞች ብቻ አይደለም፣ አሁንም በስራ ላይ ካሉት ጭምር እንጂ። ታዋቂ ከሆኑት የኩባንያው ኃላፊዎች መካከል በደቡብ ካሮላይና በሚገኘው የ787 ፋብሪካ የጥራት ቁጥጥር ስራ አስኪያጅ የነበረው ሟቹ ጆን ባርኔት ይገኝበታል። ጆን ባርኔት ከህልፈቱ በፊት በፍጥነት አውሮፕላኖችን ለማምረት የሚደረገው ጫና የደህንነት ቁጥጥርን በእጅጉ ጎድቶታል ሲል ተናግሮ ነበረ። እንደ ፈረንጆቹ አቆጣጠር በ2019 የቦይንግ 787 ድሪምላይነር አውሮፕላን በጉዞ ላይ ሳለ አደጋ ቢደርስ ተጓዦች ኦክሲጅን ላያገኙ እንደሚችሉ ባደረገው ጥናት ማረጋገጡን ይፋ አድርጎ ነበረ። ጆን ባርኔት የሰራው ጥናት አውሮፕላኑ ውስጥ በአደጋ ጊዜ ኦክሲጅን የሚያሰራጨው መሳሪያ የተበላሸ ወይም የማይሰራ መሆኑን እንዳሳየው ይፋ አድርጓል። በአንድ የቦይንግ ማምረቻ ፋብሪካ ውስጥ ሆን ተብሎ የማይሰሩ መሳሪያዎች እንደሚገጠሙም ተናግሯል። እዚህም ላይ ታዲያ ቦይንግ የጆን ባርኔትን ክስ አጣጥሎ ሁሉም አውሮፕላኖቼ በጥራት የተሰሩ ናቸው፣ ደህንነታቸውም አስተማማኝ ነው ሲል አስተባበለ። በዚያው በፈረንጆቹ 2019 ባርኔት ሰራተኞች ጫና እየደረሰባቸው ጥራታቸው የወረዱ ቁሳቁሶችን አውሮፕላኖች ላይ እየገጠሙ ነው አለ። በተለይ በኦክስጅን መሳሪያዎቹ ላይ ችግር መኖሩን ጠቁሞ በአደጋ ጊዜም ከአራት የኦክስጅን ጭንብሎች አንዱ ላይሰራ ይችላል ሲል መረጃ አሾለከ። አክሎም ኩባንያው የሚገባውን መመሪያ እየተከተለ ስላልሆነ አንዳንድ ቁሳቁሶች ሳይገጠሙ እየተረሱ ነው ሲል ጉድ ያስባለ መረጃን አጋልጦ ነበር። አንዳንድ ጊዜ ጥራታቸውን ያልጠበቁ ቁሳቁሶች ከቆሻሻ መጣያ እየተነሱ ተገጥመው አውሮፕላኑም በፍጥነት እንዲጠናቀቅ ይደረጋል በማለትም ጭምርም። ቦይንግ ግን የጆንን ቅሬታ ሲያስተባብል ነው የቆየው። ምንም እንኳን አውሮፕላኑ በአውሮፓውያኑ 2017 የአሜሪካ አቪዬሽን ባለስልጣን ወይም በእንግሊዝኛው ምህጻረ ቃል FAA ባደረገው ምርመራ አንዳንድ የባርኔት ቅሬታዎች ውሃ ያነሳሉ ማለቱም ሳይዘነጋ፣ በተለይም የአንዳንድ ቁሳቁሶች የጥራት ማነስና የኦክስጅን ጭንብሎች ችግር ማስተዋሉን ያሳወቀው ባለስልጣኑ ቦይንግ ይህንን በፍጥነት እንዲያስተካከል ትዕዛዝ ሰጥቶም ነበረ። ባርኔት በዚህ መልኩ ወደ አገልግሎት የገቡ አውሮፕላኖች ከባድ አደጋ ሊያስከትሉ እንደሚችሉ ሲያሳስብ ነበር። አንድ ትልቅ ችግር በ787 የመከሰቱ ነገር የጊዜ ጉዳይ ነው ብዬ አምናለሁ። ይህ ስጋቴ ስህተት እንዲሆንም እጸልያለሁ ነበር ያለው። ከዚያም ይህንን ከተናገረ ከተወሰኑ ዓመታት በኋላ ማለትም በእነሱ በ2024 መጀመሪያ ላይ ባርኔት ራሱን አጠፋ ተባለ። ይኸው በ2025 አጋማሽ ላይ ደግሞ በዚሁ ቦይንግ 787 ድሪምላይነር አውሮፕላን አሰቃቂ አደጋ 260 ሰዎች ተቀጠፉ። ለመሆኑ አደጋው ቦይንግ ከሚነሳበት የምርቶች ጥራት ችግር ወይስ ከአብራሪዎቹ የሚለው አወዛጋቢ ጥያቄ ሆኖ የመጣው ታዲያ ከዚህ በኋላ ነው። የህንድ የአውሮፕላን አደጋ ምርመራ ቢሮ የመጀመሪያ የምርመራ ሪፖርት ማውጣቱን ተከትሎ የአውሮፕላኑን አደጋ አስመልክቶ ምርመራው ሲደረግ አውሮፕላኑ ከተነሳ ከሰከንዶች በኋላ የነዳጅ መቆጣጠሪያዎች ጠፍተው ወደ ሞተሩ የሚደርሰው ነዳጅ ተቋርጧል የሚል ሪፖርት መውጣቱን ተከትሎ ነው ህንድ አየር መንገዶች የአውሮፕላኖችን ነዳጅ መቆጣጠሪያዎች በጥብቅ እንዲፈትሹ መመሪያ ወጣችው። የአደጋው መርማሪ አካል እንደገለጸው የበረራ መረጃዎችን የያዘው ጥቁር ሳጥን የአውሮፕላኑ ሁለቱም የነዳጅ መቆጣጠሪያዎች ጠፍተው እንደነበር አሳይቷል። አውሮፕላኑ ከተነሳ ከሰከንዶች በኋላ መቆጣጠሪያዎቹ ከመብራት ወደ መጥፋት በመቀየራቸው ወደ ሞተሩ የሚወስደው ነዳጅ መቋረጡን መረጃው አመልክቷል። አውሮፕላኖች በሚነሱበት ወቅት የነዳጅ መቆጣጠሪያዎች በፍጹም እንዲጠፉ አይደረግም። የነዳጅ መቆጣጠሪያዎቹ አብዛኛውን ጊዜ እንዲጠፉ የሚደረጉት አውሮፕላኖቹ ካረፉ በኋላ ወይም ሞተሩ እንደ እሳት መያያዝ ባሉ ድንገተኛ ሁኔታዎች ሲጠቃ ነው። አደጋው የደረሰበትና የ260 ሰዎችን ሕይወት የቀጠፈው አውሮፕላን ግን የነዳጅ መቆጣጠሪያዎቹ በመጥፋታቸው ሁለቱም ሞተሮች ኃይላቸውን ወይም ግፊታቸውን እንዳሳጣቸው የምርመራው ሪፖርት አመላክቷል። ከዚያ በኋላ ነው በኮክፒቱ ውስጥ ግራ መጋባት የተፈጠረውና አንደኛው አብራሪ ሌላኛውን ለምን የነዳጅ መቆጣጠሪያዎቹን አጠፋህ ሲል የሚጠይቀው። ወዲያውኑ የነዳጅ መቆጣጠሪያዎቹም ወይም ማብሪያና ማጥፊያው ወደ መደበኛ የበረራ ቦታ ተመልሶ ነዳጅ ወደ አውሮፕላኑ ሞተር እንዲሄድ ሆኖም ነበር ተብሏል። ይሄኔ አንደኛው ሞተር ኃይሉን መልሶ ማግኘት ችሎ ነበረ። አደጋውን ለመከላከል ግን ረፍዶ ነበር። መረጃውን ስናጠናቅር ቢቢሲና አሶሺየትድ ፕሬስን ተጠቅመናል።